ዛሬ የምናየው ከባለፈው ቪዲዮ የቀጠለ ነው። በባለፈው ቪዲዮ በ Bitnob አማካኝነት እንዴት virtual Visa card ማግኘት እንደምንችል ተመልክተናል። በዚህኛው ቪዲዮ ላይ ደግሞ የምናየው እንዴት አድርገን ዶላር ወይም USDT ወደ Bitnob ከዛም ወደ virtual Visa card ኡ ማስገባት እንደምንችል በዚህ ቪዲዮ እንመለከታለን ማለት ነው። So መጀመሪያ ላይ የምናደርገው ማስገባት የምንፈልገውን የገንዘብ መጠን፣ deposit የምናደርገውን መጠን እንጽፋለን። እሱም በቀላል መንገድ የሚሆነው በ Binance በኩል ነው። So በ Binance በኩል አድርገን እዚህ ጋር ማስገባት የምንፈልገውን እናስገባለን ማለት ነው። እዚህ ጋር መጠንቀቅ ያለብን ነገር ምንድን ነው? በ virtual Visa card ኡ እኔ መጠቀም ፈልገው $4 ቢሆን ወደዚህ ማስገባት ያለብኝ ተጨማሪ መሆን አለበት ማለት ነው። ተጨማሪ አድርጋችሁ ብትልኩት አሪፍ ነው። $1 ወይም $2 አካባቢ ለ service fee እንደዛ ተብሎ ሊቆርጥ ስለሚችል የተወሰነ ጨመር አድርጋችሁ ብትልኩ አሪፍ ነው እላለሁ። እኔ አሁን የ Binance ስለመረጥኩ ቀጥታ ወደ Binance አስገብቶኛል እና እዚህ ጋርም የተወሰነ የ verification ይጠይቃል ማለት ነው። ለምሳሌ password ማስገባት ሊሆን ይችላል፣ ወይ አሻራ በማስገባት verify እናደርጋለን ማለት ነው። ከዛ በመቀጠል ብሩ በቀጥታ confirm ስናደርገው ከ Binance ወደ Bitnob account ኣችን ይላካል ማለት ነው። እዚህ ጋር እንግዲህ በጥንቃቄ ነው ይህንን step ኦች ማለፍ ያለብን እና እዚህ ጋር በመሰረታዊነት የ Binance password መርሳት የለብንም እና እሱ ማስታወስ አለብን። እሱ የምናስታውሰውን password ማድረግ አለብን። ከትንሽ ደቂቃዎች ወይም ሰከንዶች በኋላ እንግዲህ ይህን confirmation message ይገባልናል። ያም ከ Binance ላይ ያለን USDT በቀጥታ ወደ Bitnob መላኩን የሚያረጋግጥ message ራሳቸው Binance ይልኩልናል። በኢሜይልም እንደዚሁም እዚህ message ኡ ላይም እንደምትመለከቱት ፊት ለፊቱ screen ላይም ያሳውቃሉ ማለት ነው መላኩን። ያንንም እንግዲህ ልክ እንደተላከ ወዲያው ከ Binance መውጣት በቀጥታ ወደ Bitnob በመግባት check እናደርጋለን ማለት ነው። እዚህ ጋር ወደ Bitnob ስንገባም ተመሳሳይ ነው። Email address እና password ኣችን አስገብተን ነው የምንገባው። ስለዚህ እዚህም ላይም እንደ ቅድሙ ማንረሳው ቢሆን ጥሩ ነው ብዬ አስባለሁ። እንደዛ ማድረግ አለብን እላለሁ። እሱን ካስገባን በኋላ በቀጥታ የምናደርገው deposit ያደረግነው USDT ገብቷል ወይም አልገባም የሚለውን ነገር በመጀመሪያ ደረጃ check እናደርጋለን ማለት ነው። እዚህ ጋር ይህን check ካደረግን በኋላ ነው ወደ ካርዱ ላይ ማስገባት የምንጀምረው ማለት ነው። ቅድም እንዳያችሁት እንግዲህ $6 ነበር ከ Binance ወደ Bitnob ያስገባሁት። አሁን $1 ቀንሶ ወይም 5 USDT ሆኗል ማለት ነው። ሌላው እዚህ ጋር በዋነኝነት መጠንቀቅ ያለብን ነገር እዚህ ጋር ስንጽፍ top up የሚለው ላይ መጻፍ ያለብን $1 ቀንሰን ነው። ይህ ማለት Bitnob ላይ $5 ቢኖረን እዚህ ጋር top up እናደርገው ግን $4 ነው ማለት ነው። የተቀረውን Bitnob እንደ service fee ይወስደዋል ማለት ነው። ስለዚህ ይቆረጣል ማለት ነው። እዚህ ወደ virtual card ኡ የሚገባው $4ሩ ብቻ ይሆናል ማለት ነው። ስለዚህ መጀመሪያ ላይ መጻፍ ያለ $4 ነው ማለት ነው። Screen እንደምታዩት successfully top up አድርጋችሁ ጨርሳችኋል ይላል። ከዚህ በኋላ የተወሰኑ ደቂቃዎች እንጠብቃለን። ከዛም refresh እናደርገዋለን interface ኡን። ከዛ በኋላ እንግዲህ እንደምታዩት ካርዱ ላይ ይገባል ማለት ነው። ዶላሩ $4 ይላል። ስለዚህ መጠቀም እንችላለን ማለት ነው በዚህ ዶላር። Bitnob account ላይ እንደምታዩት መጀመሪያ ላይ እንደገባው በመውሰድ ወደ ካርድ ውስጥ ገብቷል ማለት ነው። Virtual card ኡን ከተለያዩ account ኦች ጋር connect በማድረግ ለተለያዩ ኦንላይን ክፍያዎች መፈጸም እንችላለን። ለምሳሌ ለ Netflix ሊሆን ይችላል። እንዲሁም ደግሞ ለአሊባባ ላይም እቃዎች order ለማድረግ፣ ፌስቡክ፣ ኢንስታግራም ላይ post የምናደርጋቸው ነገሮች post ለማድረግ በዚህ አማካኝነት መጠቀም ይቻላል። ሌላው ደግሞ PayPal ም እንደዚሁ በዚሁ መጠቀም ይቻላል ማለት ነው።